ተመልካቾቻችን፣ ከጊዮን በቀጥታ አምርተን ወዴት ተገኝተናል? ረዴት?
እማማ ፊሽካ ጋር ተገኝተናል። በጣም ደስ ብሎናል። እንግዲህ ከእሳቸው ጋር ደግሞ አጠር ያለች ቆይታ እናደርጋለን። እማማ ፊሽካ በክብር ስለተቀበሉን በመጀመሪያ በጣም ነው የምናመሰግነው።
እኔም ናሆሞችን እወዳቸዋለሁ። ናሆም ማለት ህዝብ የሚወደው ሚዲያ ስለሆነ እዛ በመገኘቴ ደስ ይላል።
በጣም እናመሰግናለን። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለምርጫ ወደ በሻሻ ከመሄዳቸው በፊት የተለያየ ስራ ጉብኝት ካደረጉ በኋላ ወደ መጨረሻ ላይ ወደ እርስዎ መጥተው የማማ ፊሽካ ቤትን ጓዳ ጎብኝተዋል እና እንዴት ነበር? ምን ተሰማዎት?
እኔ እሳቸው ይመጣሉ የሚልም ምንም የለኝ። ልክ አንድ ወጣት እንግዳ ከውጭ ሀገር እንደሚመጣና የአብይን ምግብ መብላት እንደሚፈልግ ስለነገረኝ እኔም ደግሞ ከእግዚአብሔር ጋር እውነት ነው የምነግራችሁ፣ እኔ የሰራሁት አልመሰለኝም። ሁለት ነው የተሰራው። ሁለቱም ከሚገባ በላይ ያማረ ነበረ። ችግኙ ማለት ነው የአብይ ምግብ ደግሞ ልክ ከሰዓት በኋላ እኔ ሶስተኛ ዓመቱን ላከብር ነበረ የዚህን የአብይን ምግብ ማለት ነው። ምክንያቱም የጀመር 2010 ማለት ነው። ስለዚህ ያንን እንትን እያሰብኩ ሀሳብ ይሄ ልጅ እንደዚህ ሲለኝ ከውጭ ሲለኝ ደግሞ እሰይ እችን ኮሽኳሻ ቤት ያይና ደግሞ ያሳምራታል ብዬ እኔም አሳምሬ መጣሁ ችግኙን ማለት ነው። ከዛ ቆዩ 10 ደቂቃ 5 ደቂቃ ሲል ይዘው ይውጡ ማማ አለው ለልጄ። እኔ ደግሞ ከዛ ጀምሬ አብይ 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 እያልኩ እየጮኩ ምላሰኛ ነኝ። አብይ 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 እያልኩ እየሮጥኩኝ ይዤ መጥቼ እዚህ ጋር ቆጭ ሳረግ እሳቸው እዚህ ጋር ነበሩ። ቆም አልኩኝና እሳቸው እዚህ ጋር ነበሩ። ይሄው አብይ ማለት ይሄ ነው፣ ፍቅር ነው፣ ሰላም ነው። ይሄው ጥገቡ ብሉ፣ ግን እዚች ጋር ይሄዱ ከዛ በኋላ አልኳቸው። እውነት ነው የምልህ። ከዛ አልኩኝና በሉ ብሉ እየጎደለ ሞላለሁ እየሄድ ስል እንደዚህ ያዙኝ። ምን ይባላል አሉኝ። ወፈር አድርገው ድምጻቸውን ይሄ አብይ ነው አብይ ነው አላልኩም እንትን ብለው ነበረ በቀመሰልኝ በበላልኝ ምናምን ብለው ነበርና አሁን ይኸው ሊበላ መጣ አሉኝ። አብይ አብይ መጥቷል።
አላወቁም የነበር እስከዛ ድረስ?
አላወኩም።
Surprise ነበረ።
አላወኩም። ከዛ ይሄ ምላስ ጠፋ በድንጋጤ ማለት ነው። ቆሜ እንዲህ እንዳልኩኝ መደንገጤን አወቁ መሰለኝ። ሳብ አድርገው ቁጭ አደረጉኝ። ይኸው በእጃቸው እንዳይነኩ ደግሞ እኔ ቀስ ብዬ ማንኪዋን እንደዚህ ሳደርግ እሳቸው በእጃቸው አንተንም ያንንም ያንንም እዛ ይቆመውንም ኑ ብሎ ኑ ብሎ እንዲህ ዞር ዞር ስል ፖሊስ የለ ምን የለ ምን የለ።
አይ በጣም ደስ የሚል surprise ነው የተደረጉት እማማ ፊሽካ። በነገራችን ላይ በርንዬ እሳቸው ራሱ አሁን የተቀመጡበት ቦታ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተቀመጡበት ቦታ ነውና ቅድም እያጫወቱኝ ነበር። አሁን በሙዚየምነት ነው የምከተው እንጂ ሰው አምጡ አምጡ እያሉኝ ነበር እያሉ ነበር።
አዎ።
ወንበር ታሪከኛ ልትሆን ነው ማለት ነው።
ታሪከኛ ልትሆን ነው። ሙዚየም ነው የምትገባው። ካባ ለብሳ ያው ካባ ለብሼ ሙዚየም ነው የምከታት። ምክንያቱም ሁሉም መጥቶ እዚህ ነው የተረባረበው። እኛ ታቦት ሲያልፍ ለምሳሌ እግራችን ጫማ አውልቀን እየተከተልን የሄደበትን ቄጠማ እንደምንሰበስብ ሁሉም መጥቶ ቄጠማውን ነው የያዘው። ሁሉም ቄጠማውን፣ ወንበሩ፣ ኧረ እችን ሊሰርቁኝ ነው ብዬ ይሄ አካባቢ ከዳር እስከ ዳር ከአደባባዩ እስከ ታች በጣም ደስተኛ ነው የሆነው። ስለዚህ ያልመረጡ ኧረ እንሂድ እንምረጥ እያሉ ሮጡ።
እኔ ምሎት ግን ማማ ምን ነበር የተነጋገሩት ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በዛ ሰዓት ምን አወሩ? ምን አሉት?
እሳቸው ድንጋጤን አይቶ ነው መሰለኝ ሰውን ከማጉረስ በስተቀር እኔም ጸጥ። መጨረሻ ላይ ይዣቸው ገባሁ ወደ ውስጥ ላሳያቸው የእሳቸውን አምባሳደር የሰላም አምባሳደር እንደሆኑ በቤቴ ለማሳየት ይዣቸው ገባሁ። እንደገና ደግሞ አንድ ጊዜ በጣም የሆነ ነገር ነበርና እሳቸው ይከሽፍባቸዋል ብለው ነበር። እግዚአብሔር ድምፆትን ይስማው ብዬ ከፎቶግራፋቸው ጋር የሰቀልኩት ነበር እኔ አጠገብና ያንን ይሄን ካሳየኋቸው ነው ጨፌ ኦሮሚያ ለማ መገርሳ አብይ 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 በ2010 የሰላም አምባሳደሮቼ ብዬ ካዩ እንደዚህ ካሉ በኋላ ሳብ አድርጌ ደግሞ ያንን አሳየኋቸው።
Okay፣ በጣም ደስ ይላል። ለምንድን ነው ግን ምግቡ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስም የተሰየመው ለምንድን ነው?
በጣም ጥሩ። በእሳቸው ስም የተሰየመበት ትልቁ ነገር በ2010 ላይ ከመሾማቸውና ጠቅላይ ሚኒስቴር ከመሆናቸው በፊት እንደናንተ ወጣቱ ይሞላና ቤቱ አብይ በሆነ አብይ አብይ ይሻላል፣ ዶክተር አብይ ይሻላል፣ ለማ እንትን አይፈልግም፣ አብይ ይሻላል፣ አብይ ይላሉ። ወይ እናንተ አትወጡም? ይህንን እየነፋሁባቸው ውጡልኝ፣ እንጦርበት ደግሞ ምን አብይ አብይ እያልኩ አባረር ነበር። ወጣቱ በጣም ብዙ ወጣት ይሄን ስላለ እነሱን ለማስደሰት እነሱን ለማርካት ብዬ እሳቸው በተሾሙበት ጊዜ ፎቶግራፋቸውን አምፖል እሳቸው ላይ ያበራሁና ችግኙንም ተከልኩና አሳመርኩና ፎቶግራፍ እዚህ አንድ የእኛ እንትን አለ ፎቶግራፍ አነሳሁና ባነሩን አሰርቼ ሰኔ 14 ላይ ይሄ ቤት ደጅ ቤቱ አይታይም።
አይ በጣም ደስ ይላል።
በጣም ደስ ይመጣሉ ብለው ገምተው ነበር ግን ጠቅላይ ሚኒስትሩ?
ሰው ነው እንጂ የሚገምትን ያልገምት። ምክንያቱም እሳቸው ብዙ ውጣ ውረድ ላይ ናቸው። ሰው ግን ምን ይላል? እንደ አብይ አንድ ቀን መጥቶ አያይሽም፣ አንድ ቀን አያወትም፣ እማማ ፊሽካ አንድ ቀን አያወትም ይሉኛል። ወይ ጉድ! እየየ እኮ ሲዳላ ነው። አሁን ሳያውቁ ቀርተው ሳይሆን አልተመቻቸላቸው ይሆናል። አሁን ኮሮና ከገባ ብዙ ሚዲያ ነው የሚመጣው። በበሉልኝ እንደው መጥተው በቀመሱልኝ ባዩልኝ ምናምን ስል አሁን የእነሱን ወሬ ሰምተው ገጭ አሉ።
አይ ደስ ይላል። ደንበኛስ እዚህ የሚጠቀሙ ደንበኞች ይሄንን ምግብ ለመዱት ወይ? ምን አይነት አስተያየት ተቀበሉ? ዋጋው ስንት ነው?
ዋጋው 200 ብር። አዎ አሁን
ምክንያት አለው? 200 ብር የሆነበት ምክንያት አለው?
ለጠቅላይ ሚኒስትሩን ቀንሰዋል አሉ ዋጋ።
አይ አሁን ይህ አይደለም የ200 ብርና የ100 በ50 ብር ነው የተጀመረው። ሸገር ኤፍኤም ነው ያወጣው። መጥቶ ሰው ጠርቶት 50 ብር ነበረ ለወጣቱ። ለምን ይሄን እናደርጋለሁ አልኩና ለወጣቱ ያደረገኝ። አሁን ደግሞ 200 እራሱ ህብረተሰቡ ነው ብሩን የጨመረልኝ። ምክንያቱም አምስት ስድስት ሆነው ነበር ከኮሮና በፊት የሚበሉት። ኮሮና ከገባ ነው አሁን ተራርቀው ይሄንን ምግብ የሚበሉት።
ስለዚህ ተወዷል በጣም ማለት ነው። ሰው እየወደደው ነው ማለት ነው። ስለወደደው
ተወደደው ተወደደ። አብይን እኛ የለም ብለን እስካልዘጋን ድረስ ከጠዋት እስከ ማታ አብይ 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 አብይ።
በእሳቸው ስም የተሰየመው ምግብ ነው የሚታዘዘው። እኛ የምናዝ ነበር ግን ጾም ወቅት ነውና የለም ተባለ።
ነገ ነው። አብይ እኮ ጮማ ነው። አብይ ጮማ ነው። እንዴት ተብሎ በጾም ይሰራል?
በጣም
አብይ ጮማ ነው፣ ፍቅር ነው። ስለዚህ ሰራሁት፣ መጡልኝ፣ ቀመሱልኝ። ይኸውና ወደ 78 ጨርሼ ወደ 79 ነበርኩ እድሜ።
እንደገና ለመለሙ።
አሁን ደግሞ እንደምታየው
በጣም ደስ ይላል። በርናባስ እንግዲህ ማማ ፊሽካ በጣም ደስ የሚል ነገር ነው እያካፈሉን ያሉት።
በጣም ጥሩ። በጣም።
በሌላ ጊዜ ግን ጾም ሲፈታ እኔ እናንተ ደግሞ መተን በጠቅላይ ሚኒስትር ዶክተር አብይ አህመድ የተሰየመውን ምግብ ሳንቀምስ አንሄድም።
አንሄድም። ከዛ በፊት ግን ምናልባት ስለ ፊሽካው ግን ቢነግሩን በጣም ደስ ይለናል።
ይሄ ፊሽካ እኮ 2008 ነው። 2008 አተት ነበረ። አተት ነበርና ሽንቱንም ሸንቶ ጫማውንም ጠርጎ መጥቶ ይበላ ነበር። ኡኡ ኡኡ ብል ባፌ ሰለቸኝ። እችን ገዛው ደከመኝ። ያው የእድሜም ጉዳይ አለ። ከዛ ሳይታጠብ ፌር አደርግበታል። አሁን ማንም አያዛችሁም። የሌላ ከሌላ ቦታ ካልመጣ ሰተት ጥልቅ ነው። ትጥብ ይኸው ሳይትናገርም አለ። አሁን ይሄ ሀገር ውስጥ
አዎ፣ እርስዎ እንግዲህ በእውነት አገራችን ላይ ትልቅ አሻራ አሳርፈዋል ብዬ ከማምንበት ነገር አንዱ ንጽህና ነው። ለዚህ ደግሞ በጣም ትልቅ ምስጋና ይገባዎታል። እኔም በርናባስም እንግዲህ ዝቅ ብለን ነው የምናመሰግነው።
እኔም አመሰግናለሁ።
በክብር ግን ድንገት ነው የመጣ ነው በነገራችን ላይ በክብር ግን ስለተቀበሉን በጣም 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 በድጋሜ እናመሰግናለን።
እኔ ወዳችኋለሁ።
እንግዲህ ቤቱ የተባረከ ይሁንሎት ነው የምንለው።
አሜን፣ አሜን።
ያሰቡት ሁሉ ይሳካ።
አሜን፣ ይሳካ።
በጣም በእኔና በእሷ ስም ደግሞ አንድ ምግብ ግድ ነው ያዘጋጁ። በእኛ ስም
እንደ ስራ ነው። ጥሩ ነገር ከሰራ አዎ።
አይቀርም። አዎ።
ያለ አግባብ ደግሞ አዎ።
እሳቸው በስራ ነው እውነት ነው። እሳቸው በስራ መዝነው ነው።
በስራ ነው የማምነው።
በጣም ጥሩ።
በሰው ፍቅር ነው። አዎ እኔ እኮ ወጣቱ አብይ አብይ ስላለ ነው ይሄን የሰራሁት። በብዙ ሰው በግርማ ወልደ ጊዮርጊስም እኮ ሰርቻለሁ። ግርማ ወልደ ጊዮርጊስ የልማት አርበኛ ብዬ ሰርቻለሁ።
በጣም ደስ ይላል።
በቴዎድሮስ አድሃኖም ጋዳፊ ስለሰደበን ምግብ ሰርቻለሁ።
ተሰይሞ
አዎ ማስተላለፍ የምፈልገው እኔ ዶክተር አብይ እዚህ ይመጣሉ ብዬ አይደለም።
ሚዲያዎች በሙሉ ጠቅላላ መጥተው አክብሮት ሰጥተው እኔም ለሚሊዮን ለዓለም አሳይቶኛል። ጠቅላላ ሚዲያዎችን በጠቅላላ አመሰግናለሁ፣ እወዳችኋለሁ። ለሀገራችሁ ሰላምና እቺ ሀገር ከማንም በልጣ እንድትገኝ ስሩ ብዬ ነው የምለምነው። ይሄ ነው።
እናመሰግናለን ተመልካቾቻችን፣ ከማማ ፊሽካ ጋር ቆይታ አደረግን፣ ደስ የሚል ቆይታ አድርገናል። እናንተም መጥታችሁ መብላት ትችላላችሁ። ቀሪ የናሁ መዝናኛ ፕሮግራሞች ግን ወደ እናንተ መድረሳቸውን ይቀጥላሉ።